ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። ዛሬም እንደተለመደው ለእናንተ የሚጠቅም በህይወታችሁም በትልቁ የሚበጃችሁን ቁም ነገር ወደ እናንተ ይዤላችሁ ቀርቤያለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ግብዣዬ ነው። እንዲሁም ይህንን ቪዲዮ like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ማርሽ ቀያሪ የህይወት ህጎች። የመጀመሪያውና ዋነኛው የብቻ ውሳኔ። ማንም ሰው ያልተረዳው፣ ማንም ሰው ሊረዳው ያልቻለው ትልቁ የዓለማችን ማርሽ ቀያሪ ተግባር ምንድን ነው? የብቻ ውሳኔ። እዚህ ዓለም ላይ ትላልቅ የሚባሉ አስገራሚ የሆኑ የፈጠራ ውጤቶች የተከወኑት በሆነ አካል፣ በሆነ somebody ብቻውን ሆኖ በወሰነው ውሳኔ መሰረት ነው። አንተ ወይም አንቺ በህይወቴ ትልቅ ለውጥ አመጣለሁ፣ ማምጣት እፈልጋለሁ፣ ለውጥን ማስመዝገብ እፈልጋለሁ ብላችሁ የምታምኑ የምትመኙ ከሆነ የብቻ ውሳኔ የግድ ያስፈልጋችኋል። የሰዎችን approval፣ የሌሎችን ድጋፍ የማይጠይቅ፣ ሌሎች የግድ ማጽደቅ አለባቸው፣ መቀበል አለባቸው ብላችሁ የማታምኑበት፣ ብቻችሁን የምትወስኑት አንድ በህይወታችሁ ብቻችሁን የምትወስኑት የሆነ ነገር ሊኖራችሁ ይገባል። ደስተኛ ያደረጋችሁም ደስተኛ አላደረጋችሁ አሁን ያላችሁበትን level decide ያደረጋችሁት ያኔ ብቻችሁን ነው። የብቻችሁ ውሳኔ ነው አሁን ያላችሁበት ደረጃ ላይ ያስቀመጣችሁ። ዶክተር ከሆንክ ያኔ ብቻህን ቆርጠህ library ቁጭ ብለህ በትዕግስት ለማንበብ በወሰንከው ልክ ነው ዛሬ ላይ ያለህበት position። So የብቸኝነት ውሳኔ፣ ብቻን ሆኖ የመወሰን power በትልቁ committed ሆነን መጓዝ እንድንችል ያደርገናል። በሰዎች ድጋፍ ይሁን ይሁን ብለውን የምንወስነው ውሳኔ በተመሳሳይ በብዙ ሰዎች አፍራሽ ቃላት፣ አፍራሽ ንግግር እንድናቋርጠውና እንድናቆመው እንሆናለን። ነገር ግን ውሳኔው ልንጓዝበት ያሰብነው የህይወታችን ጉዞ በራሳችን የተወሰነ ከሆነ ጉዟችንን ልናደርግ የምንፈልገው በራሳችን ነው። ማንም ሰው በሀሳብ ጣልቃ እንዳይገባብን፣ ማንም ሰው ሊያስቆመን ቢሞክር እኔ የወሰንኩት ነው ብለን ስለምናምንበት ማንንም ሰው መቀበል አንፈልግም። በዚህም ትልቅ ውጤት ላይ መድረስ እንድንችል ምክንያት ይሆነናል። የብቻ ውሳኔ እዚህ ዓለም ላይ ትልቅ ተአምር ሊፈጥር የሚችለው የብቻ ውሳኔ ነው። ይህን ነገር ልሰራ ነው ብለህ ማንንም ሰው ብታማክር ከአሁን በፊት ሞክረውት አይተውት ሰምተውት የማያውቁት ከሆነ በፍጹም አንተን ሊደግፉህና ሊያበረታቱህ እንድትወስን ሊያደርጉ አይችሉም። So በሰዎች የሚወሰን ውሳኔ ከሆነ ደግሞ የግድ ሰዎች ሊያምኑበት ይገባል፣ ሰዎች ሊወዱት ይገባል ብለህ ሰዎችን ሳላማክር ውሳኔ አልወስንም የምትል ከሆነ ያ የወሰንከው ውሳኔ ከአሁን በፊት የተሞከረ የታየ ነገር ስለሆነ የተለየ ተአምርን አትፈጥርም። የብቻ ውሳኔ ግን ከአሁን በፊት ያልተለመደ ትልቅ ለውጥ ሊያስመዘግብና ሊያመጣ የሚችል የህይወት መንገድ ስለሆነ ብቻን መወሰን dramatic ለውጥ ማምጣት እንድንችል የሚያደርገን ነገር ነው። ሁለተኛው ማርሽ ቀያሪ የህይወት ህግ ላመኑበት ነገር ገገማ መሆን። ላመንክበት ነገር ገገማ ሁን። ምንድን ነው ያመንክበት? ምን መስራት ነው ያመንከው? ይህን ብሰራ አሳካዋለሁ፣ ከዳር አደርሰዋለሁ፣ ለፍሬ ያበቀዋለሁ ብለህ ካመንክበት ከተማመንክበት ገገማ ሆነህ ስራ። ወደፊት ገስግስ። አንዳች ነገር እንዲያቆምህ አትፍቀድለት፣ አትልፈስፈስለት። አንተ ተደናቅፈህ እንድትቆም፣ ደክሞህ ተዝለፍልፈህ ከመንገድ እንድትቀር የሚያደርጉ ነገሮች እልፍ መሆናቸውን አትዘንጋ። ነገር ግን ለነዛ ሁሉ እጆችህን አትስጥ። በምንም ተአምር ማንም ምንም ይበልህ ገገማ ሁን። በቃ እዚህ ዓለም ላይ ትልቁ የስኬት ሚስጥር ቢባል ምንድን ነው? ገገማ ሆኖ መጓዝ መቻል ነው። በቃ ምንም ነገር ሊያስቆምህ አይችልም። እውነት ለመናገር ማንም ሰው ምንም ቢልህ እስካመንክበት እስከተማመንክበት ውጤቱ መልካም ይሆናል ብለህ እርግጠኛ እስከሆንክበት ድረስ ዝም ብለህ ተጓዝ። ማንም ለሚያወራው ለሚያማው ነገር ፊት አትስጥ። ዝም ብለህ ተጓዝ። በቃ አንተ ላይ ሙድ የያዙብህ ጣቶቻቸውን የተጠቋቆሙብህ ሁሉ በፍሬው ያጨበጭቡልሃል፣ በውጤትህ ያመሰግኑሃል፣ ያደንቁሃል። So እስከ ውጤቱ እስከምትደርስ ድረስ የሚወረወሩብህን ጠጠሮች ሁሉ እንደ ቁጭት እንደ power ተጠቀማቸው እንጂ መውደቂያ አታድርጋቸው፣ አትልፈስፈስባቸው። በቃ ተስፋ የሚያስቆርጡ ነገሮች በጣም ብዙ የሚፈጠሩ ነገር ይኖራሉ። ነገር ግን ለህልምህ ለዓላማህ እየተጓዝክበት ላለው የህይወት መንገድ ገገማ ሰው ሁን። ማንም ሰው በተለሳለሰ የህይወት መንገድ ላይ ተጉዞ አንዳች እንቅፋት ሳይገጥመው ወይንም ደግሞ ሳይፈተን ውጣ ውረዶችን ሳይቀምስ የስኬት ማማ ላይ ሊደርስ አይችልም። አሁን የምናያቸው ዓለማችን ላይ ትላልቅ ተጽዕኖ ፈጣሪ ወይንም ባለሀብት፣ ሚሊዮነር፣ የፖለቲካ ሰዎች፣ አርቲስቶች፣ የተለያዩ እንቁ የምንላቸው የዓለማችን ሰዎች አሁን ያሉበት level ላይ እንዲደርሱ ያስቻላቸው ትላንት ገገማ ሆነው የተጓዙበት የውጣ ውረድ መንገድ፣ የእሾህ አሜኬላ መንገድ ተጋፍጠው መጓዝ መቻላቸው ብቻ ነው። በዛ መንገድ ላይ ሲጓዙ ተዝለፍልፈው ወድቀው ወይንም እሾህ ሲወጋቸው አመመኝ ብለው ተቀምጠው ቢሆን ኖሮ ዛሬ አሁን ያሉበት level ላይ አንመለከታቸውም። So ይህ የሁለተኛው ማርሽ ቀያሪ የህይወት ህግ ባመንበት ነገር ላይ ገገማ ሰው መሆን። ሶስተኛው ማርሽ ቀያሪ የህይወት ህግ ክፉ ነገርን ፈገግ ብሎ ማሳለፍ። ክፉ ሰዎችን አንዳንድ ጊዜ ለክፉ ሰዎች በምንሰጠው የአጸፋ ምላሽ ንግግር ሊሆን ይችላል፣ የተግባር ሊሆን ይችላል። በማንኛውም የምንሰጠው reaction እኛን የህይወት መሰናክል ይሆነናል። አሁን የምናያቸው ብዙ እስር ቤት ያሉ ወንድሞች እህቶቻችን እስር ቤት ህይወታቸውን እንዲያሳልፉ የተፈረደባቸው ትልቁ ምክንያት ለክፉ ነገር ፈገግ ብሎ ማሳለፍ አለመቻላቸው ነው። እኔና እናንተ ግን ምንም ይግጠመን ምን ከፊታችን ለሚጋረጥብን ክፉ ነገር ፈገግ ብለን ማሳለፍና በትዕግስት እንዲያልፍልን ማድረግ ከቻልን ምንም ነገር አይፈጠርም። ማርሽ ቀያሪ የህይወት ህግ ማለት ይሄ ነው። ስቆ ማለፍ፣ ማንም ምንም ይበል reaction ከመስጠት መቆጠብ፣ የሰደቡንን ሰዎች ለመስደብ ከመጣደፍ መቆጠብ፣ ሰዎች አሙን ብለን ከመበሳጨት ከመወራጨት መቆጠብ፣ ፈገግ ብሎ ማሳለፍ እጅጉን በጣም ብልህነት ነው። ሁላችንም በህይወታችን ተግባራዊ ብናደርገው እጅጉን ተመራጭና ማርሽ ቀያሪ የሚባል የህይወት ህግ ነው። ትዕግስተኛ መሆን የቻለ ሰው፣ መታገስ የቻለ ሰው፣ ክፉ ነገርን ሁሉ በፈገግታ ማሳለፍና ማለፍ የሚወድ ሰው በምንም ተአምር አይወድቅም። ቢወድቅም ድጋሜ ይነሳል። በአንጻሩም ጉዞ በብዙ አያደክመውም። አንዳንድ ጊዜ መንገዳችን ላይ ትልቅ የተጋረጠ ድንጋይ ሲገጥመን ድንጋዩን ወደ ጎን አድርገን ለመጓዝ ከማሰብ ይልቅ የሚያመቸን ከሆነ ከድንጋዩ ዘወር ብለን በጠራው ጎዳና መጓዝ ስንችል በቀላሉ ማለፍ እንችላለን አይደለም? So ክፉ ሰዎችን ፊት ለፊታችን ሲጋፈጡብን፣ ከመንገዳችን ላይ ቆመው እኛ እንዳንሄድ ሲሞክሩ በቆሙበት ፈገግ ብለን አይተናቸው ማለፍ መቻል፣ ምንም እንዳልተፈጠረ ማድረግ፣ ለአይምሯችን መንገር፣ ለነሱ ምላሽ ለመስጠት አለመጣደፍ ትልቅ ዘዴ ነው ማለት ነው። ዓለማችን ላይ ብልህ ሰዎች የምንላቸው ሰዎች የሚጠቀሙበት ዘዴ ነው፣ ስቆ ማለፍ። አራተኛ፣ የራስን ዓለም መፍጠር። ማንም ምንም ይሁን እኔ የሚያስደስተኝ የግድ ጓደኞች የሚያስደስታቸው መጠጥ ይሁን DSTV ኳስ ማየት ይሁን I don't care። የሚያስደስተኝ ነገር እኔ ፍጹም የተለየ ነው ከነሱ፣ አለቀ። የራሴን ዓለም መፍጠር ማለት እኔ ያስደስተኛል ብዬ ያመንኩበት ነገር ላይ መደሰት መቻል፣ maybe ከሃይማኖቴ ጋር የማይጻረር፣ ከህሊናዬ ጋር የማይጋጭ፣ ሰብአዊነቴ ጋር የማይጋጭ መሆን አለበት የሚለውን ህግ አከብራለሁ እንጂ ሰዎች አላከበሩትም so እኔም አላከብረውም፣ ሰዎች አክብረውታል እኔ አከብረዋለሁ የሚባል ነገር የለም። ህይወቴ ከሰዎች ጋር ለመመሳሰል ሳይሆን መጣር ያለብኝ በራሴ ዓለም ነው መኖር ያለብኝ። ትክክለኛ እስከሆንኩ ድረስ የማደርገው፣ የምከውነው፣ የምተገብረው ሁሉ ትክክል እስከሆነ ድረስ በራሴ ዓለም ነው መኖር ያለብኝ። እንዲያ ማድረግ ስችል በሰዎች ዘንድ ያለኝ respect ከፍተኛ ይሆናል። ማንም ሰው በራሱ ዓለም የሚኖር ከሆነ በማንም ሰው የተወደደ ይሆናል። ሰዎች የሚንቁት የሚያጣጥሉት ከሰዎች ጋር የሚመሳሰል፣ ሰዎችን ለመምሰል የሚጥር የሚታትር እንጂ ራሱን የሚሆን ሰው፣ በራሱ የሚተማመን፣ self confidence ን የተላበሰ ሰው በሰዎች ዘንድ ትልቅ ክብር አለው። በሄደበት በሚጓዝበት ጎዳናም ትልቅ ፍሬን ማፍራት የሚችል ጀግና ነው። So በራሳችን ዓለም ላይ እንኑር። የምንሰራውንም ስራ በራሳችን ስነ ዘዴ፣ በራሳችን አካሄድ፣ በራሳችን system መጓዝ አለብን። የግድ ሰዎች አላደረጉትም አድርገውታል እያልን ከሰዎች ለመመሳሰል ብለን ጊዜያችንን መውሰድ ማቃጠል የለብንም ማለት ነው። አምስተኛው ማርሽ ቀያሪ የህይወት ህግ የሚባለው ከእውቀት በላይ እምነትን ማስበለጥ። ይህ ምን ማለት ነው? እምነት ያለው ሰው እውቀት ካለው ሰው በብዙ እጥፍ ይበልጣል። የልብ መተማመን ማለት ነው። ይሆናል፣ ይሳካል፣ ለፍሬ ይበቃል ብሎ ማመን ማለት ነው። ስናምን፣ ስንተማመን፣ ከዳር እንደሚደርስ እርግጠኞች ስንሆን አሁን ልንሰራው የሚገባው ማንኛውንም ስራዎች ሁሉ በ confidence በተገቢ ሁኔታ እንከውነዋለን። ምክንያቱም እርግጠኞች ነን። ገበሬ እርሻውን ሲያርስ ሊያፈራ እንደሚችል፣ ቡቃያ ሆኖ አድጎ ለምርት ሊደርስ እንደሚችል እርግጠኛ ሆኖ ነው የሚያርሰው። በዚህም አሁን መከወን ያለበትን ነገር ይከውናል። እኛም በህይወታችን የጀመርነው ነገር እውን እንደሚሆን፣ ለፍሬ እንደሚበቃ እርግጠኞች ከሆንን አሁን መከወን ያለብንን ነገር በእርግጠኝነት ያለምንም ጥርጣሬ እንከውነዋለን፣ እንተገብረዋለን። ያለንን አቅም potential ሁሉ invest እናደርግበታለን ማለት ነው። So እምነታችን በጀመርነው ማንኛውም ስራ ላይ እምነታችን ከፍተኛ ሊሆን ይገባል። አሁናችንን በትክክል መጠቀም እንድንችል፣ ነጋችን ያማረ መሆን እንዲችል፣ ፈጠረን ብለን የምናምነው አካል የጀመርነውን ነገር ከዳር እንዲያደርስልን በትልቁ ማመን፣ ከእውቀት በላይ እምነትን ማስበለጥ እጅጉን አስፈላጊ ነው ማለት ነው። So ውድ የዳጉ ቶፕ ቲዩብ ተከታታዮች፣ እነዚህን ማርሽ ቀያሪ የህይወት ህጎች በህይወታችን ተግባራዊ በማድረግ really የሚበጀንን፣ የሚጠቅመንን፣ ለእኛ የሚያስፈልገንን ትልቅ ውጤት ማስመዝገብ እንችላለን። So የዛሬው መልእክቴ ይህ ነበረ። በእርግጠኝነት ሀሳቡን እንደምትወዱት አምናለሁ። ሀሳብ አስተያየታችሁን comment box ላይ አሳውቁኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ይህንን ቪዲዮ like በማድረግ ለብዙዎች ይደርስ ዘንድ አጋሩ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።